بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ኢንሻአላህ የሰላት ወቅቶችን እያንዳንዳቸው አይተናል። ዛሬ የምናነሳው ኢንሻአላህ በሸሪዓዊ በሆነ ምክንያት ቢያልፈውስ የሚለው እናያለን። ኢንሻአላህ ባለፈው ስለ ሱብሒ ስናወራ አንስተነዋል። በእርግጥ አሁን ጠቅልል አድርገን እናነሳዋለን። አንድ ሰው ለምሳሌ በእንቅልፍ ምክንያት በመርሳት በእንቅልፍ ወይ ረስቶት ሶላት ቢያልፍበት ምንድን ነው የሚያደርገው የሚለው እናያለን ኢንሻአላህ። ለምሳሌ ሱብሒ ሶላት ሁሌ ይሰግዳል፣ በትክክል በስነ ስርዓት ይሰግዳል፣ በወቅቱ ነው የሚሰግደው። ግን ከዚህ በፊት ባስረዳኋችሁ መልኩ ለምሳሌ ከአቅሙ በላይ በሆነ ምክንያት ሌሊት ለምሳሌ በስራ ምክንያት አጣዳፊ ነገር አጋጥሞት ከዛ በኋላ ስልኩን ለምሳሌ ሁሌ alarm ይቀጥራል፣ ሰዎችን ቀስቅሱኝ ይላል፣ የሚችለውን ሁሉ ያደርጋል። ግን በአጋጣሚ ሳይነሳ ቀረ። ይሄ ደግሞ ሊከሰት ይችላል፣ በአንዳንድ ጊዜ ሊከሰት ይችላል አይደለም? ስለዚህ ያ ከተከሰተ ምን ያደርጋል? በተነሳበት ሰዓት ይሰግዳል። ለምሳሌ 2 ሰዓት ቢነሳ ጧት ይሰግዳል ማለት ነው። ይሄ ከአቅሙ በላይ የሆነ ነገር ስለተፈጠረ ምንም ማድረግ አይችልም። ሌላው ደግሞ ለምሳሌ አንድ ሰው ዙሁርን ስራ ቦታ ላይ ሆኖ ለምሳሌ መስጂድ ሂዶ ይሰግዳል። አሱርንም መስጂድ ሂዶ ይሰግዳል። ግን ለምሳሌ ስራ ቦታ ላይ በጣም አጣድፎት ለምሳሌ የሆነ አጣዳፊ መልኩ አጋጥሞት መስጂድ ሂዶ መስገድ አልቻለም እና በቃ ምሳ በልቼ ይሰግዳለሁ ብሎ አለ። ከዛ ረሳው፣ አሱርንም ረሳው። ለምሳሌ መግሪብ እየሰገደ እያለ ትዝ ሲለው ዙሁርና አሱርን አልሰገደም፣ ረስቶት ማለት ነው። ስለዚህ ምን ያደርጋል? መግሪብ እየሰገደ ከሆነ መግሪብን ይጨርሳል። ከዛ ምን ያደርጋል? ኢቃም ብሎ ዙሁርን ይሰግዳል። ከዛ ቀጥሎ ኢቃም ብሎ ምን ያደርጋል? አስሩን ይሰግዳል። የረሳ ሰው እንደዚህ በቅደም ተከተላቸው ይሰግዳል ማለት ነው። ገብቷችኋል አይደለ? በቅደም ተከተላቸው ቅደም ተከተላቸው የማይጠብቀው መቼ ነው እንበልና ዙሁርና አሱር ረሳ። ከዛ ሰዓት ሲያይ ዙሁር አሱር ላይ ትዝ አለው። አሱር መጨረሻ ላይ ለምሳሌ አራት ረክዓ የሚያሰግድ ጊዜ አለው። የአሱር የመጨረሻ ጊዜ ላይ ትዝ አለው አሱርም ዙሁርም እንዳልሰገደ። ስለዚህ አሁን ዙሁርን አይደለም መስገድ ያለበት፣ ምክንያቱም ዙሁር already ምን ሆኗል? ወቅቱ ወጥቷል። የማን ወቅት አለ? የአሱር ወቅት አለ። አሱርን አልሰገደም። ስለዚህ አሱርን አስቀድሞ ይሰግድና አሱር ከሰገደ በኋላ ምን ያደርጋል? ዙሁርን ይሰግዳል። ከዚህ ውጭ ግን አስገዳጅ እንዳሁኑ አይነት ምክንያት ካልገጠመ የረሳው ሶላት ካለ ወይ በእንቅልፍ ካለፈ ምን ያደርጋል? ቅደም ተከተሉን ጠብቆ ያለፈውን ሶላት ምን ያደርጋል? ይሰግዳል። የረሳ ሰው ሲያስታውስ ሶላቱን ይሰግዳል ማለት ነው። ሶላት ወቅቱ ካለፈው ይህንን ነው የሚያደርገው፣ ቀዷ ያወጣል ማለት ነው እንጂ ሌላው ሰው ቀዷ አያወጣም። ለምሳሌ አንተ ዝም ብለህ ትምህርት ቤት ሂደህ ትምህርት ቤት እየተማርክ አይ ትምህርት ቤት መስገድ ከልክለውኛል ብለህ ከዛ ቤት ስትመጣ ዙሁርንም አሱርንም ደርድረህ ሁሉንም ልሰግድ አይልም፣ ቀዷ አውጣ አይቻልም። ሶላት በየወቅቱ ነው መስገድ ያለብን። ለምን ወቅት ተቀመጠ? እንደዚህ ከሆነማ አንተ ትምህርት ቤት ብለህ የምታሳልፈው ከሆነ፣ ያኛው ደግሞ ስራ ብሎ የሚያሳልፍ ከሆነ፣ ያኛው እንደዚህ እያለ አይቻልም። በየወቅቱ መስገድ አለበት። አስገዳጅ የሚባለው ሌላ ነው። አስገዳጅ የሚባለው ሶላት ወቅት የሚያልፈው አስገዳጅ ቅድም የረሳ ሰው ሐታ ጦርነት ላይ የሆነ ሰው ራሱ ሶላት ይሰግዳል እንጂ አያልፍም አይደለ? እንደ ጂሃድ ላይ የሆነ ሰው ሶላቱን የሶላቱል ኸውፍ አለ አይነ እሱንም ኢንሻአላህ እናየዋለን። ጦርነት ላይ ያለ ሰው እንዴት ይሰግዳል የሚለውን እንጂ ማሳለፍ አይቻልም። ስለዚህ ወቅት ሶላት በወቅቱ መሰገድ አለበት እንጂ ማለፍ የለበትም። ለምሳሌ እንበልና አውሮፕላን ሆኖ ወቅቱ ለምሳሌ ኤርፖርት ላይ ከሀገር ወጣ፣ ሱብሒ ሰግዶ ለምሳሌ ወጣ፣ ሱብሒ ሰግዶ ወጣ። ለምሳሌ ረዥም ጉዞ ኤርፖርት ለመጓዝ ማለት ነው። መንገደኛ ነው ይሄ ሰውዬ አይደለ? ስለዚህ ኤርፖርት ለመድረስ ለምሳሌ 7 ሰዓት 8 ሰዓት ጨረሰበት እንበል። ከዛ ኤርፖርት ሲደርስ ስንት ሰዓት ሆነ እንበል? 9 ሰዓት ወይ 11 ሰዓት ይሁን 10 ሰዓት ይሁን፣ 10 ሰዓት ማለት አሱር ደርሷል። ከቤቱ ሱብሒ ሰግዶ ነው የወጣው። ይሄ ሰውዬ እንግዲህ መንገደኛ ከሆነ ዙሁርና አሱርን አብሮ ማድረግ ስለሚችል ኤርፖርት ላይ ምን ያደርጋል? አሱርና ዙሁርን ይሰግዳል አይደለም? ከዛ አውሮፕላን ላይ ቢገባ አውሮፕላን ላይ ለምሳሌ ገና መግሪብ ሳይደርስ አውሮፕላን ላይ ከገባና ከዛ እና አውሮፕላን እዛኛው ሀገር የሚያርፈው ዒሻ ካለፈ በኋላ ከሆነ አውሮፕላን ላይ ሆኖ ራሱ ምን ማድረግ መስገድ አለበት። ቆሞ መስገድ የሚችል ከሆነ ቆሞ ይሰግዳል። ቆሞ መስገድ የማይችል ከሆነ ሐታ አውሮፕላን ላይ ቁጭ ብሎ ይሰግዳል እንጂ ወቅቱ ማለፍ የለበትም፣ አያልፍም፣ ማለፍ የለበትም። ስለዚህ ወቅት ይህንን ያክል መጠበቅ አለብን፣ ግዴታችን ነው። والله أعلم، صلى الله على نبينا محمد وعلى آله وصحبه أجمعين.